ዘበእንቲአሃ ዝግሃታተ መዋቅሕት ጾረ ወተዐገሠ ምራቀ ርኩሰ እንዘ አልቦ ዘአበሰ አምላክ ዲበ ዕፀ መስቀል ተሰቅለ።
መድኃኔ ዓለም ክርስቶስ በቀራንዮ ስቁል። መድኃኔ ዓለም ክርስቶስ በቀራንዮ ስቁል በለኒ መሐርኩከ።
በለኒ መሐርኩኪ።
በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል። በለኒ መሐርኩከ።
በለኒ መሐርኩኪ።
በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል።
በቀራንዮ የተሰቀልክ መድኃኔ ዓለም ክርስቶስ ሆይ፣ ስለ ድንግል ማርያም ብለህ ይቅር አልኩህ በለኝ፣ ያላንተ ይቅር ባይ የለምና።
ለዓለም ምሕረቱ ምን ያደርግልኛል ብከብር መልካም ካልሰራሁ ለእግዚአብሔር። መልካም ስራ ነበር የሚያገናኘኝ ከፈጣሪ ጋር። እምቢ አለ ልቡናዬ እያደላ ለሥጋዬ እንዳልገናኝ ከጌታዬ። እባክህ አርመው ልቡናዬን ክፉ መስራቱን እንዲመንን። ምን ያደርግለታል ቢከብር ነፍሱንስ ቢያከስር? እስከዚህ ነው ወይ ልፋቱ የዚህ ዓለም ሰው በከንቱ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ ወንድሞቼ ሁላችሁ እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ የተመሰገነ የከበረ ይሁን። ዛሬ ሚያዝያ 4 ላይ እንገኛለን። በዚህች ዕለት ታስበው የሚውሉ ቅዱሳንን እንደተለመደው በገጸ ንባብ አሰማችኋለሁኝ። የምንጀምረው እንደተለመደው ከተአምረ ማርያም ነው። ዛሬ እንዲሁም ወንጌላዊ ዮሐንስ ወርኃዊ በዓሉ ነው። አባታችን መልከ ጼዴቅ ወርኃዊ በዓላቸው ነው። ሌሎቹም እነ አብርሃ ወአጽብሃ፣ ቅዱሳን ነገስታት በኢትዮጵያ ምድር ከ154 በላይ ፍልፍል ዋሻ ቤተ መቅደሶችን በዘመናቸው ያነጹ ደጋግ ቅዱሳን ነገስታት ናቸው አብርሃ ወአጽብሃ። በመጨረሻ እንደውም ብዙዎቻችን የማናውቀው ስለ ሁለቱ ነገስታት ጌታችንን በስሙ መስክረው ሰማዕት የሆኑ ዘንድ ለምነውት በአረማውያን እጅ በሰማዕትነት ነው ሁለቱም ያለፉትና ሰማዕታትም ናቸው። ከቅድስና ሀገራችንን ከማስተዳደራቸው በተጨማሪ ለቤተ ክርስቲያን የዋሉት ውለታ በወቅቱ እጅግ ከፍተኛ ነው። ለአብያተ ክርስቲያናት መስፋፋት፣ ለስብከተ ወንጌል ያደረጉት አስተዋጽኦ ትልቅ ነውና ቤተ ክርስቲያን ቅድስና ማዕረግ ሰጥታ ታከብራቸዋለች። ቤተ መቅደሳቸው እስከ ቅርብ ጊዜ ድረስ በጥቅምት 4 በበዓለ ዕረፍታቸው ወቅት በዋዜማው ማርና ወተት ምሰሶው ያፈልቅ እንደነበረ በቦታውም ላይ የነበሩ አባቶች ነግረውናል፣ አሳይተውናል። ከጊዜ በኋላ ነው እንግዲህ እኛም ማየት የማይገባን ስለሆነ ወይም ይሄ ትውልድ ለዛ የተገባ ስላልሆነም ሊሆን ይችላል ከጊዜ በኋላ ነው የቀረው እንጂ በበዓለ ዕረፍታቸው ወቅት ሁሌ ጥቅምት 3 ለ4 ዋዜማው ላይ ቤተ መቅደሳቸው ማርና ወተት ያፈልቅ ወይም ያፈስ እንደነበረ በቦታው ላይ አባቶች አሳይተውናል። ምልክቱን ሁሉ የነበሩ በወቅቱ ይህን ያዩትም እናቶችና አባቶች ይህንኑ ምስክርነት ሰጥተውናል ማለት ነው። እንግዲህ ከ153 በላይ ታላላቅ ፍልፍል ዋሻ ቤተ መቅደሶችን ያነጹ በሰሜኑ ክፍል ያሉ አብዛኛዎቹ ፍልፍል ዋሻ ቤተ መቅደሶች በእነሱ የታነጹ ናቸው። ወደ ደቡብም ሄደው እስከ ብርብር ማርያም ድረስ ከአምስቱ የኦሪት መስዋዕት ይሰዋባቸው ከነበሩ ገዳማት ውስጥ አንዷ ብርብር ማርያም ናት፣ በደቡብ ያለችውና እዛ ድረስ ሄደው ስብከተ ወንጌልን በመላ ሀገራችን እንዳስፋፉ ታሪካቸው ይዘክራል። የእነሱም ወርሃዊ በዓላቸው ነው። ወደፊት ገድላቸው የሚገኝ ከሆነ እንግዲህ እሱን በደንብ በሰፊው በወርሃዊ በዓላቸውም ሆነ በዓመታዊ በዓላቸው ወቅት እናየዋለን። አባታችን አቡነ መልከ ጼዴቅ፣ ታላቁ ጻድቅ የሚዳው አቡነ መልከ ጼዴቅ በደጃቸው የተቀበረውን ሰው አፈር የማያስበሉ ቃል ኪዳናቸው እጅግ ድንቅ የሆነ ታላቅ አባት ናቸው። በደጃቸው የተቀበረ ሰው ሰውነቱ አይበሰብስም ወይም አይፈርስም ሰውነቱና ደም ብቻ ነው የሌለው፣ ስጋው ከአጥንቱ ጋር እንዳለ፣ ዓይኑ ሳይፈርጥ፣ ጥርሱ ሳይረግፍ፣ ጺሙ ሳይነጭ እንዲሁ እንዳለ በክብር ስጋው አርፎ የሚገኝበት ነው። አሁን ገዳሙ በሙዚየም ውስጥ አስቀምጦ እነዛ አጽሞች እንዲታዩ ያደርጋል። በቦታው ላይ ሁለት ፍልሰታዎችን ሱባኤ ይዘን ነበር ከ2004 ጀምሮ እና መንገድ ላይ ሁሉ ስንሄድ የቅዱሳኑን አጽም እናገኛለን። አፈሩን ማስ ማስ ሲደረግ አጽም ይገኛልና እጅግ ድንቅ የሆነ ቃል ኪዳን ያላቸው አባት ናቸው። ገድላቸው ስለታተመና አሁን ግንቦት 4 ዓመታዊ በዓላቸው ስለሆነ ገድላቸው ታትሟል፣ ገዳሙ አሳትሞታል። ስለዚህ ወይ ምናልባት ለዛሬ በወርሃ የዚህን ወር በእለት ይሁን በወር የተከፈለው ወይም categorize የተደረገው በእለት ይሁን በወር አላየሁትም። አየውና ግን ወይ ለዕለቱ በሚስማማ መልኩ ከገድላቸው ላይ ወርሃዊ በዓላቸውን አስበን ለመዋል የተወሰነ ነጥብ የምናየው ይሆናል። ግንቦት 4 ምናልባት ለበዓለ ዕረፍታቸው ወደ ገዳሙ መሄድ ይመስለኛል። እንደ እግዚአብሔር መልካም ፈቃድ ጻድቁም ለደጃቸው ያብቁኝና ከሄድኩኝ ወይ አስቀድሜ ገድላቸውን ለዚሁ ለዩቲዩብ አገልግሎት በሚሆን መልኩ ከአንድ ሰዓት ያልበለጠ record አዘጋጅቼላችሁ ይሄዳለሁኝ። ካልሄድኩ ግን እዚሁ ሙሉውን ነው የማሰማችሁ፣ በሁለትም በሶስትም ክፍል አድርጌ የአቡነ መልከ ጼዴቅን ገድል ሙሉውን በንባብ ማሰማችሁ ይሆናል። የሚሄድ ይመስለኛል። ከሄድኩ ግን ቀደም ብዬ የዛሬ ወር ነው እንግዲህ ግንቦት 4፣ ዛሬ ሰኞ ነው፣ ሮብ ቀን ይውላል ማለት ነው ግንቦት 4። ስለዚህ እንደ እግዚአብሔር መልካም ፈቃድ ከጊዜ ያደርሰንና ስለዚህ ወደ ዛሬው ልመለስ። እንደተለመደው ከተአምረ ማርያም ጀምሬ ተአምረ ኢየሱስን፣ ስንክሳሩን እናይና ከገድለ ቅዱሳኑም ደግሞ የተወሰነውን ክፍል አይተን እንፈጽማለን ማለት ነው። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን አንድ ልጇን በእንጨት መስቀል ላይ ተሰቅሎ ባየችው ጊዜ እንባዋ ከዓይኗ መውረዱን ሊያቆም አልቻለም። በሆዷ ውስጥ ልቧ ቀለጠ፣ ሰውነቷ ተቃጠለ፣ በነፍሷና በስጋዋ የመኖር ተስፋዋ ተቋረጠ። መላው የሰውነቷ ክፍሎች ተንቀጠቀጡ፣ አይምሮዋ ተናወጸ። ነፍሷ ከስጋዋ ልትለይ ተቃረበች። የተወደደ ልጇ ባያጸናትስ ኖሮ በዚያኑ ጊዜ ነፍሷ ከስጋዋ በተለየች ነበረ። በዚያም ጊዜ አይሁድ በልጇ ላይ በሚፈጽሙት በደልና ግፍ ታላቅ ደስታ ሲሰማቸው ትመለከት ነበረ። በራሱ ላይ ያቀዳጁትን የእሾህ አክሊልም አየችና እጆቹና እግሮቹም የተቸነከሩበትን የብረት ችንካሮች ተመለከተች። ለአንተ ለአይሁድ ንጉሥ ሰላምታ ይገባሃል እያሉ በእርሱ ላይ እየተሳለቁና እየተዘባበቱ ሲሰግዱለት ትመለከት ነበረ። ተቀዳሚ ተከታይ የሌለውን አንዱን የእግዚአብሔር ልጅ ቅድስት ጎኑን ይወጉት ዘንድ የተሳለ ጦር በዚያ ተመለከተች። ከመጀመሪያው እስከ መጨረሻው ድረስ የሚያደርጉበትን ሁሉ ተመለከተች። ሲረግሙትና ሲሰድቡት ሰምታ ትዕግስቱንም አደነቀች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ይህንን ሁሉ በደልና ግፍ በልጇ ላይ ሲፈጸም በተመለከተች ጊዜ ፈጽማ ደነገጠች። ወዴት እንደምትሄድም የምታደርገውን ሁሉ አታውቅም ነበር። ነገር ግን በመስቀሉ አካባቢ ሆና ልጄ ወዳጄ ሆይ ለእኔ ወዮልኝ፣ ወዮታ አለብኝ እያለች ልቦናን በሚያቃጥል ሐዘን ታለቅስ ነበረ። ዳግመኛም በጦር ሲወጉህና ሲገድሉህ ዓይኖቼ ከሚያዩ ይልቅ ልጄ ወዳጄ ሆይ ነፍሴን ከስጋዬ ትለያት ዘንድ ማልድሃለሁ አለች። ጌታ ኢየሱስ ክርስቶስም በእርሱ ሞት ምክንያት የእናቱን የሆዷን በሐዘን መቃጠልና ከዓይኗም የምታወርደውን መሪር እንባ በተመለከተ ጊዜ ሐሞቱንና መጻጻውን ሲያጠጡት ታይ ዘንድ አልፈቀደም። ዳግመኛም በጦር ሲወጉት አይታ ስለዚህ ነገር በእርሱ ምክንያት ትሞት ዘንድ አልወደደም። ስለዚህም ነገር ቸሩ አምላካችን ወደ እናቱ ተመልክቶ እነሆ ዮሐንስ ስለ እኔ ፈንታ ልጅ ይሁንሽ አላት። የሚወደው ደቀ መዝሙር ዮሐንስንም እነኋት እናትህ ማርያም እናትህ ትሁንህ አለው። ዮሐንስም በዚያን ጊዜ እመቤታችንን ወደ ቤቱ ይወስዳት ዘንድ ጠየቃት። እመቤታችን ቅድስት ድንግል ማርያም ግን ልጄ ተተኪዬ ወንድም ወይንም እህት የለውምና ለልጄ ላለቅስለት ከእርሱ ፈጥነህ አትለየኝ አለችው። ዳግመኛም በምድር ላይ እርሱ ከቶ አባት የለውምና አለችው። ልጄ ወዳጄ ሆይ ይህ በራስህ ላይ የተቀዳጀኸው የእሾህ አክሊል ምንድን ነው? እንዳንተ ሁሉ በእኔ ራስ ላይ በተቀዳጀሁት መከራውንም እንዳንተ ታግሼ የመከራህ ተሳታፊ በሆንኩ እያለች ታለቅስ ነበረ። ልጄ ዮሐንስ ሆይ ልጄ በዚህ ተራራ ላይ ተሰቅሎ ሳለ አይቼ ልጥገበው ከዛሬቱ ቀን በስተቀር ፈጽሞ በስጋ ላየው አልችልምና አለችው። ዳግመኛም ዮሐንስ ወደ እመቤታችን ዘንድ ሄዶ ከእሱ ጋር ትሄድ ዘንድ በግንባሩ ተደፍቶ ለመናት። ከዚህም በኋላ ልጇን እንዲህ እያለች ወደ ሀገር ተመለሰች። ልጄ ሆይ አንተን በእሱ ላይ በሰቀሉበት መስቀል በሰላም እሰናበትሃለሁ። ልጄ ወዳጄ ሆይ አይሁድ ምራቃቸውን በተፉበት ብርሃንን ስለተመላ ፊትህ እሰናበትሃለሁ። ንጉሥ ሆይ በሁለት ወንበዴዎች መካከል እርቃኑን ለቆመው አካልህ እጅ እየነሳው እሰናበትሃለሁ። ልጄ ወዳጄ ሆይ በጠላቶችህ እጅ ውስጥ ገብቶ ዕጣ ለተጣጣሉበት ክቡር ልብስህ እጅ እየነሳው እሰናበትሃለሁ። ልጄ ወዳጄ ሆይ አክሊለ ሦክ ለተቀዳጀ ራስህም ሰላም እያልኩኝ እጅ እየነሳው እሰናበትሃለሁ። ይህንንና ይህን የመሳሰለውን ሁሉ የሚያሳዝኑ የለቅሶ ቃላትን በመናገር እያለቀሰች ያለምንም ዝምታ እየጮኸች እየወደቀች እየተነሳች ከቤተ ዮሐንስ አደረሷት። ከዚህም በኋላ የተወደደ ልጇን ምን እንዳደረጉት አላወቀችም። ከዚያን ጊዜ ጀምሮ ከሐዘንና ከለቅሷ ብዛት የተነሳ እንቅልፍ ወይንም እረፍት አልነበራትም። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያም ጊዜ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ አላቸው፣ እወቁ፣ ሰማይን ዝናብ ያዘንብ ዘንድ ብታዙት ያዘንብላችኋል። ምድርንም ሳር ቅጠሉን ታበቅል ዘንድ ብታዟት ታበቅልላችኋለች። ባህሮችና ወንዞች ውኆቹም ሁሉ የእግራችሁን ጫማ አንዳችም እርጥበት ሳይነካው በባህር ላይ እየተራመዳችሁ እስከምትሄዱ ድረስ ይታዘዙላችኋል፣ ይገዙላችኋል። የምትሄዱባት ሀገር ጎዳናዋም ሩቅ ቢሆን በደመና ተጭናችሁ ለመሄድ ስልጣን ይኖራችኋል። ብዙ ጎዳና በመጓዝ እግራችሁ አይደክምም። ምድርንም እንደ ሸማ ለመጠቅለል ትችላላችሁና ታላላቅ ተራሮችና ኮረብቶች ዝቅ ብለው ተስተካክለው ትክክለኛ ጎዳና ይሆኑላችኋል። ነገስታት ይሰግዱላችኋል፣ መኳንንቱና መሳፍንቱም ያከብሯችኋል። ጥበበኞች ከጥበባችሁና ከተአምራታችሁ የተነሳ ፈጽመው ያደንቋችኋል። መምህራንም ነገራችሁን ያደምጣሉ። እናንተንም በተመለከቱ ጊዜ ልቦናቸው ይመሰጣል፣ ምክራቸውም ይጠፋል። ሐሳበ ከዋክብት በተአምራታችሁ ይጠፋል። የሥራይም ሥራ ሁሉ በቃላችሁ ይሻራል። ለእናንተ ሀብተ ክህነትንና ሀብተ ትንቢትን እሰጣችኋለሁና እናንተም ለወደዳችሁት ወገን ትሰጡታላችሁ። እኔን ያዩ ዓይኖቻችሁ ንዑዳን ክቡራን ናቸው። ቃሌን የሰሙ ጆሮዎቻችሁም ቡሩካን ናቸው። ሥጋዬን የዳሰሱ እጆቻችሁም ክቡራን ናቸው። እኔ የመረጥኳችሁ ብዙዎች ነቢያቶች፣ አበው፣ ጻድቃን እኔን ሊያዩ ተመኝተው አላዩምና እናንተ የሰማችሁትን ለመስማት ወደው ለመስማት አልቻሉምና። እውነት እላችኋለሁ ብዙዎች የቀደሙ ኋለኞች ኋለኞቹም ቀደምት ይሆናሉና ትእዛዜን ጠብቁ። የነገርኳችሁን ወደ ላይ ወደ ሰማይ እስከማርግ ድረስ ለማንም አትንገሩ። ነገር ግን በልባችሁ ሰሌዳ ጽፋችሁ በውስጣችሁ መዝግባችሁ አኑሩት። ለእናንተ የገለጽኩላችሁን ምስጢራቴን ጠብቁ። ከእነርሱ አንዱን እንኳን አታጥፉ። እወቁ፣ ሁል ጊዜ ትተክዙ ዘንድ አልተዋችሁም። ነገር ግን እወቁ፣ ለጥቂት ጊዜ ትፈልጉኛላችሁ፣ አታገኙኝም። እኔ ወደምሄድበት እናንተ መምጣት አይቻላችሁምና። በዚህም ጊዜ ሐዋርያት እኔ ወደምሄድበት መምጣት አትችሉም ስላላቸው ተከዙ። እርስ በርሳቸውም ለማየት የማንችልበት ቦታ ወዴት ይሄድ ይሆን ተባባሉ። ስለዚህም ደቀ መዛሙርቱ ተሰነካከሉ። ጌታ ኢየሱስ ክርስቶስም ስለነገራቸው ነገር ግራ መጋባታቸውን አውቆ ወንድሞቼ ሆይ ስለነገርኳችሁ ነገር አትሰነካከሉ። እኔ የነገርኳችሁ ወይም የገለጽኩላችሁ ልባችሁ አእምሯችሁ መዝኖ መሸከም የሚችለውን ያህል ነውና እወቁ። መንፈሰ ብርቱ ሲሆን ሥጋ ደካማ ነውና በእኔ ላይ ለሚመጣው መከራ ዛሬ ብዙውን በነገርኳችሁ ነበረ። ነገር ግን ሸክሙን አትችሉትም። ስለዚህ ልነግራችሁ አልፈቀድኩም። የነገርኳችሁን ብቻ ጠብቁ አላቸው። ክብር ምስጋና ለእርሱ ይሁንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዳይሰነካከሉ ለደቀ መዛሙርቱ ይህንን ነገራቸው። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሚን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 4 ቀን በዚህች ዕለት የፊቅጦር፣ ዳኪዎስ፣ ኤርሞ እና ሌሎችም ብዙዎች ሰዎች ሴቶችና ወንዶች ደናግሎች በሰማዕትነት አረፉ። እነዚህም ቅዱሳን በታላቁ ቆስጠንጢኖስና በልጁ ዘመነ መንግስት የጣዖታትን ቤቶች አፍርሰው ጣዖታትንም ሰብረው አቃጥለው በቦታቸውም አብያተ ክርስቲያናትን ሰርተው አምላክን በወለደች በክብርት እመቤታችን በቅድስት ድንግል ማርያም ስም በሌሎችም በብዙዎች ቅዱሳን ስም ታቦታቱን ሰይመው ነበረ። ከሃዲ ዩልያኖስም በነገሰ ጊዜ የጣዖታትን አምልኮ አቆመ። የጣዖቱንም ካህናት አከበራቸው፣ ብዙዎችም ክርስቲያኖችንም አስገደለ። የእነዚህም ቅዱሳን ዜናቸው አስቀድሞ በጣዖታት ቤቶች ላይ ያደረጉት ጣዖታትን እንደሰበሩ ሁሉ ተሰማ። እነርሱንም ይዘው ጽኑ ስቃይን አሰቃዩአቸው። ብዙ ቀንም ሲሰቅሏቸውና ሲገርፏቸው ቆዳቸውንም በሾተል ሲሰነጥቁ ኖረው በኋላም ቸብቸቧቸውን በሰይፍ ቆረጡ። በመንግስተ ሰማያትም የሰማዕትነት አክሊልን ተቀበሉ። በረከታቸው ከእኛ ጋር ትኑር ለዘላለሙ አሚን። እሺ፣ ሚያዝያ 4 ስንክሳሩ እንግዲህ እነዚህን ቅዱሳን ነው ብቻ ነው የሚዘክራቸው። ቅዱስ ፊቅጦር፣ ቅዱስ ዳኪዎስ እና ቅዱስ ኤርሞ የተባሉ አብያተ ጣዖታትን እያጠፉ አብያተ ክርስቲያናትን ይሰሩ የነበሩ ሰማዕታት በኋላም መልሶ ሌላ ከሃዲ በመጣ ሰዓት በጣዖታት ላይ ያደረጉትን ሰምቶ ክርስትና ክርስቲያን መሆናቸውን አብያተ ክርስቲያናትንም ማነጻቸውን በሰማ ጊዜ ጽኑ ስቃይን እስከ አሰቃይቶ ሰውነታቸውን በተለያዩ ማሰቃያዎች በሰውነታቸው መከራ ካደረሰባቸው በኋላ መጨረሻ ላይ በሰይፍ እንደ እንደተሰየፉም በመግለጽ ነው እንግዲህ ስንክሳሩ የሚዘክራቸው። በእውነት በረከታቸው ይደርብን። ወደ ገድሉ እንሂድና ቢያንስ ከተአምራት አባታችን ከአቡነ መልከ ጼዴቅ ከበዓለ ዕረፍታቸው እግዚአብሔር በሰላም ያድርሰን። ለዛሬ ግን የዕለቱን የሚመለከተውን ክፍል ብቻ በንባብ አሰማችኋለሁኝ። ገድለ አቡነ መልከ ጼዴቅ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም አምነን የሰላም መምህር ንዑድ ክቡር የሚሆን የአባታችን የቅዱስ መልከ ጼዴቅን ገድልና ምስክርነት ማንበብ እንጀምራለን። ጸሎት በረከቱ ከእኛ ጋር ይኑር ለዘላለሙ አሚን። የእግዚአብሔር መልአክም አባታችን መልከ ጼዴቅን በግራሪያ ሀገር ወደምትገኝ የተክለ ሃይማኖት ደብር ወደሆነች ወደ ደብረ ሊባኖስ ሂድ አለው። አባታችን መልከ ጼዴቅም በዚህ መልአክ ትእዛዝ ሄዶ ደብረ ሊባኖስ ደረሰና በዚያ ያሉ ቅዱሳንን እጅ ነሳቸው። ከንቡረ እድ እንድርያስ ጋርም ተቀመጠ። ትንሽ ዋሻ በዓትንም ሰጠውና ትእዛዙን በመጠበቅ እግዚአብሔር ያጽናህ የገድልህንም ፍጻሜ ይስጥህ አለው። አባታችን እንድርያስም በእርሱ ላይ በባረከ ጊዜም አባታችን መልከ ጼዴቅ ወደ በዓቱ ገባ። ምስጋና፣ ጸሎት፣ ስግደትን ተግቶ ያዘ። እንደ መጀመሪያውም ታስሮ እያለ በየዕለቱ 3000 ስግደትን ይሰግድ ጀመር። ደሙም በምድር ላይ እስከሚፈስ ድረስ መንታ በሆነ የገመድ ጅራፍ 300 ጊዜ ይገርፍ ነበር። እንባውንም እንደ ክረምት ነጠብጣብ ይፈስ ነበር። የቅንድቦቹ ውስጥ ወደ ውጭ የዓይኑ ብሌንም እስኪገለበጥ ድረስ ያነባ ነበረ። የስጋውንም ቁስል እንደ መርፌ ሰርስሮ ወደ ውስጥ አካሉ እስኪገባ ድረስ በማቅ ጸጉር ይሰቀስቅና ይደመድም ነበረ። እንዲህም ሆኖ መከራ ሲቀበል ከእግዚአብሔር ምስጋና ዝም አይልም ነበረ። ስጋውንም ፈጽሞ ያደክም ነበረ። ጌታ ሆይ የተኛሁትን አንቃኝ፣ የደከምኩትን አበርታኝ፣ የጨለምኩትን እኔን አብራኝ ይል ነበረ። ይህንንም የሚለው ለራሱ ብቻም አይደለም፣ ስለ ዓለም ሁሉ ነበር እንጂ። ጌታችን ኢየሱስ ክርስቶስ በኢየሩሳሌም ከሐዋርያት ጋርና በዓለም ካሉ ከሱራፌል ጋራ በክህነት የሚያገለግል ፍጹም ንጹሕና ጻድቅ ሰው ሆኖ ሳለ እርሱ ግን ስለ ዓለሙ ድህነት ይህንን ተጋድሎ አደረገ። ጸሎቱ እኛን ደካሞቹን ትጠብቀን ለዘላለሙ አሚን። ከዚህም በኋላ አባታችን ተክለ ሃይማኖት ሶስት የብርሃን አክሊሎችና የወርቅ ዘውድ ተቀዳጅቶ ተገለጠለት። አንዱ ነጭ የበረዶ ሕብር ያለው ስለ ስጋው ንጽሕና የተሰጠው ነው። ሁለተኛውም የጽጌረዳ ሕብር ያለውና ቀይ የሆነ ስለ ደሙ ምስክርነት የተሰጠው ነው። ሶስተኛውም የልምላሜ ሕብር ያለው ስለ ትዕግስቱና ስለ ገድሉ ጽናት የተሰጠው ነው። የብርሃን ልብሶችን ለብሶ የመስቀል ምልክት ያለው በትርም ተመርኩዞ ፊቱም እንደ እግዚአብሔር መልአክ እያበራ መጣና ወደ አባታችን መልከ ጼዴቅ ቀርቦ ልጄ ሆይ ሰላም ለአንተ ይሁን አለው። አባታችን መልከ ጼዴቅም መልሶ የእግዚአብሔር ሰላም ከአንተ ጋር ይሁን አለው። አንተ ማነህ አለው። እኔ ከእናቴ ማኅፀን ጀምሮ መድኃኔ ዓለም የመረጠኝ ተክለ ሃይማኖት ብሎ የሰየመኝ ፍስሐ ጽዮን ነኝ አለው። ያን ጊዜም ከእግሩ በታች ወደቅሁ። ከእኔ ጋር የነበረው የእግዚአብሔር መልአክም አነሳኝ። ቅዱስ ተክለ ሃይማኖት የዳሞት ንጉሥ ሞቶሎሚ እንዴት እንዳደረገው፣ የጣዖት ማምለኪያዎችንም እንዴት እንዳጠፋ፣ ብዙ ሰዎችም በክርስቶስ እንዴት እንዳሳመናቸው ያን ጊዜ ነገረኝ። ስለዚህም እግዚአብሔር አከበረኝ፣ ከፍ ከፍም አደረገኝ፣ የብዙዎችም አባት አደረገኝ። ልጄ ሆይ አንተም ጸንተህ ተጋደል፣ የብዙዎች አባት ትሆናለህ። እግዚአብሔር ለመጋደል ያበርታ ሰላምህንም ይስጥህ ብሎ ይህንንም ከነገረው በኋላ ከእርሱ ተሰወረ። ከዚህም በኋላ ጌታችን ኢየሱስ ክርስቶስ ወደ አባታችን መልከ ጼዴቅ መጣና ወዳጄ ሆይ ሰላም ለአንተ ይሁን አለው። መልከ ጼዴቅም ከሰገደ በኋላ አንተ ማነህ አለው። እኔ የድንግል ማርያም ልጅ ኢየሱስ ክርስቶስ ነኝ አለው። ያን ጊዜም ከእግሩ በታች ወደቀ። እጁንም ይዞ አነሳውና ጽና፣ አትፍራ፣ ምንጊዜም እናቱ ድንግል ማርያም ከቅዱሳኑ ከቅዱስ ሚካኤልና ከቅዱስ ገብርኤል ከሱራፌል ከኪሩቤል ጋራ ከነቢያት ከሐዋርያት ጋራ ከጻድቃን ከሰማዕታት ጋራ መጣች። መድኃኔ ዓለምም አባታችን መልከ ጼዴቅን ከእናትህ ማኅፀን ጀምሮ በምስክር ሁሉ ፊት መረጥኩ፣ ካህንም አደረግኩ። ዛሬም የብዙዎች አባት አደርግሃለሁ፣ ኃጢአተኞችንም የምትመልስ ትሆናለህ። ያልጠቆረ ብሩህ አክሊልና በሰው እጅ ያልተሰሩ የብርሃን ልብሶችን እሰጥሃለሁ። ርስትህ ከአጥማቂ ከዮሐንስ ጋር ይሁን፣ ሹመትህም ከ24ቱ ካህናተ ሰማይ ከ12ቱ ሐዋርያት ጋር ይሁን። ስምህ የእኔ ምሳሌ በሆነው መልከ ጼዴቅ ይሁን አለው። የመጀመሪያው በጥምቀት የተሰጠው ስሙ ህሩየ ወልድ በወልድ የተመረጠ የሚል ነበረና ያን ጊዜም ቁመታቸው እስከ ሰማይ የሚደርስ ብርሃናቸው እንደ ፀሐይ የሚያበራ ሶስት የወርቅ መስቀሎችን ሰጠው። በላያቸውም ላይ ውጣ አለኝ። እኔም ደግሞ በእያንዳንዳቸው ላይ ሶስት ጊዜ ወጣሁ። እስከ አርያምም አስገቡኝ። በዚያም የእግዚአብሔርን መንበር ዙፋን አየሁ። በአንድነት በሦስትነት የሚኖር የዘመናት ጌታም በላዩ ተቀምጧል። ይህም ነገር እጅግ ድንቅ ነው። ወልድ በምድር ላይ ከእርሱ ጋር እየተነጋገረ ሳለ በአርያም ደግሞ በሦስትነቱ ተቀምጦ አየው። ዳግመኛም የሰማይ መላእክትና የብርሃን መዝገብን የጻድቃንንም ማደሪያ አየ። ከዚያም በዚህ በወጣበት መስቀል ወረደ። ዳግመኛም በሁለተኛው መስቀል ወጣና እንደ መጀመሪያው አይቶ በዚያው መስቀል ወረደ። ዳግመኛም በሦስተኛው መስቀል ወጣና እንደ መጀመሪያው የሰማይን ምስጢር አይቶ በዚያው መስቀል ወረደ። ጌታም ሥርዓትህ እንዲህ ይሁን፣ በእነዚህ መስቀሎች በልብህ ያሰብከውን ሁሉ አድርግ። ከዛሬ ጀምሮ እስከ ዕለተ ሞት ድረስ ስለ ገድልህ ጽናት የሚሆን ሰጥቼሃለሁ አለው። በጸሎቱም የተማጸነውን እንደሚምርለት ቃል ኪዳን ሰጠው። እኔም ከአንተ አልለይም፣ መላእክቶችም ይጠብቁሃል አለው። ይህንንም በሰማ ጊዜ በፊቱ ሰገደ። አቤቱ ለእኔና ለኃጢአተኛው አገልጋይ ይህንን ሁሉ ክብር የሰጠኸኝ ጌታ ሆይ በመንግሥትህ ይባረክ አለው። ጌታችንም ሰላም ብሎት ባርኮት በታላቅ ክብር ወደ ሰማይ አረገ። ከዚህም በኋላ እህል ሳይበላ የተጠመቀ ወይን ሳይጠጣ ከፈተናው ይልቅ ተጋድሎውን አበዛ። ከቅጠልና ከውሃ በስተቀር እርሱንም ሳይጠግብና ሳይረካ እንዲህ ባሉ ችንካሮች ጸንቶ ኖረ። እንዲህ ባሉ ችግሮች ጸንቶ ኖረ። በመዓልትም በሌሊትም በጾምና በጸሎት በስግደት በግርፋት በለቅሶ በእንባ ስጋው እንደደረቀ እንጨት እስከሚጣጋ ድረስ በመታሰር ኖረ። በ40ው ቀኖችም ወይም በአብይ ጾም ወቅት በዓመት አራት ጊዜ ከባህር ውስጥ ቆሞ ይጸልይና ይማጸን ነበረ። ይህም እጅግ ድንቅ ነው። መንፈስ ቅዱስ በላዩ ላይ ካደረበት ሰው በስተቀር እነዚህን ሁሉ ስቃዮች መሸከም ማን ይችላል? ከዕለታትም በአንደኛው ቀን የተክለ ሃይማኖት ልጆች ናና ወደ ጳጳሱ አባ ገብርኤል እንሂድ፣ የቅስና ክህነትን ሲመትን ተቀበል፣ የመንፈስ ቅዱስ አባት ትሆን ዘንድ አሉት። እኔ ኃጢአተኛና እርኩስ የተጠላሁና የተናቅሁ ስሆን እምቢ አላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስም በዚህ ጊዜ ወደ እርሱ መጥቶ ቅዱሳን ወንድሞችህ የለመኑህን ለምን አትሰማቸውም አለው። አባታችን መልከ ጼዴቅም ጌታችን ኢየሱስ ክርስቶስን በቃሌ የተናዘዘውን በእጄ የተባረከውን የምትምርልኝ ከሆነ እሺ እሄዳለሁ አለው። ያን ጊዜም ጌታችን በእርሱ ማለ። በቃልህ የተናዘዘውን በእጅህ የተባረከውን ስምህን የጠራውን መታሰቢያህን ያደረገውን አዎ እምርልሃለሁ ብሎ ቃል ኪዳን ሰጠው። ይህንንም የሰጠውን ቃል ኪዳን በሰማ ጊዜ በፊቱ ሰገደ። ጌታ ሆይ የከበረ ስምህ የተባረከ የተመሰገነ ይሁን፣ ዛሬም ዘወትርም ለዘላለሙ አሚን አለ። እግዚአብሔርም ለአባታችን መልከ ጼዴቅ ያደረገውን ድንቅ ስራ ወንድሞች ስሙ። በቅስና ሳይሾምና ንስሐ ለበደለኞች ሳይሰጥ የምህረት ቃል ኪዳን አስቀድሞ ከጌታው ዘንድ የተቀበለ እንዲህ ያለ ሹመት በየት ታገኛላችሁ? ሌሎች ካህናትስ ለበደሉ ልጆቻቸው ንስሐ ከሰጧቸውና ካጠመቋቸው በኋላ ምህረትን ይለምናሉ። ይህስ አባታችን መልከ ጼዴቅ አስቀድሞ ከጌታ ዘንድ የምህረት ቃል ኪዳን ለልጆቹ ለመነ። ከዚያም በኋላ ወደ ጳጳሳችን አቡነ ገብርኤል ሄደና ክህነትን ከእርሱ ዘንድ ለመቀበል የመጡ ብዙ ሰዎች ካሉበት ከአጥር በር በስተውጭ ቆሞ ሳለ የእግዚአብሔር መልአክ አባታችን መልከ ጼዴቅን ተሸክሞ ከውስጥ አግብቶ በጳጳሱ እግር ስር አቆመው። በዚያም አባቱ አሮን ስለ እርሱ ከጳጳሱ ጋር ሲነጋገር ለሹመት እንደሚበቃና ሹመትን እምቢ ብሎ ከዳሞት ሀገር ከእርሱ በፊት እንደሸሸና ተክለ ሃይማኖት ቦታ ደብረ ሊባኖስ እንደሚኖር እየተናገረ አገኘው። ለጳጳሱም ተናግሮ ሳይጨርስ አባታችን መልከ ጼዴቅን አየው። አባታችን አሮንም ለጳጳሱ ለሹመት ይበቃል ብዬ ያልኩህ ልጅ ይሄ ነው አለው። ያን ጊዜም ክህነትን ሰጠው፣ ባረከውም። እግዚአብሔር የፋሌቅ ልጅ የመልከ ጼዴቅን ክህነት እንደባረከ ክህነትን ይባርክ፣ የብዙዎችንም አባት ያድርግህ፣ መንፈስ ቅዱስም በአንተ ላይ ይምላ አለው። እርሱም መላእክት አሜን ይሁን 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 ይገባዋል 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 ሲሉ ሰማ። ከዚያም ወደ ደብረ ሊባኖስ ተመለሰ። በደረሰም ጊዜ የተክለ ሃይማኖት ልጆች ከመምህራቸው ከእንድርያስ ጋር ሆነው በደስታ ተቀበሉት። እንኳንም ተሾምክ ካሉት አለቃ ሆኖ ይሾምላቸው ዘንድ እነርሱ ይጠራጠሩት ነበርና ፈቃደኛም ስላልነበር፣ እርሱ ግን ሹመትን አይወድም ነበረ። በበዓቱ በድካምና በችግር ሲጋደል ኖረ እንጂ በዚህ 7 ዓመትም ተቀመጠ። የአባታችን የአቡነ መልከ ጼዴቅ ጸሎቱ፣ በረከቱ፣ ልመናው የረድኤቱም ሀብት ከወዳጆቹ ከሁሉ ሕዝበ ክርስቲያን ሁሉ ጋር ከሀገራችን ከኢትዮጵያ ጋር ለዘላለሙ ጸንቶ ይኑር አሚን።
አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም አባታችን አቡነ መልከ ጼዴቅ ያደረጉት ተአምር ይህ ነው። የእግዚአብሔርም ቃል በእርሱ ላይ መጣና ወንድምህ አቤል በንጉሱ አዳራሽ ሞተ አለው። ያን ጊዜም ወደ ገዳም ወጥቶ ወደ እግዚአብሔር ጸለየ። አቤል ወንድሜን ነፍሱን ያኖርክበትን አሳየኝ አለ። ያን ጊዜም ጌታችን መጣና ባስቀመጥኩት በሲኦል ውስጥ ንስሐውን ይፈጽም ዘንድ ተወኝ አለው። ጌታችንም ይህንን ብሎ ተሰወረ። ንስሐስ ከሞት በኋላ ኖሮ አይደለም፣ መልከ ጼዴቅ እንዲፈጽምለት ነገረው እንጂ። ከዚህም በኋላ አባታችን መልከ ጼዴቅ ወደ እግዚአብሔር ይለምንለት ጀመረ። ደሙም እንደ ውሃ በምድር ላይ እስከሚፈስ ድረስ ስፍር ቁጥር በሌለው ብዙ ግርፋት ተገረፈ። ናላውም ተበጥብጦ በአፍንጫው እስከሚፈስ ድረስ በእግዚአብሔር ፊት ብዙ ስግደትን ሰገደ። ደም ከተቀላቀለው እንባ ጋርም እያነባ መራራ ለቅሶን አለቀሰ። የዓይኑ ብሌንም ተለውጦ የውስጡ ወደ ውጭ እስኪወጣ ድረስ። ከዚህም በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ መጥቶ ስለ ድካምህ ምሬልሃለሁ፣ ግርፋትህ በጲላጦስ እጅ እንደተገረፍኩት ግርፋቴ ይሁንልህ፣ ስግደትህም አይሁድ በሚይዙኝ ጊዜ በዕለተ ሐሙስ በአባቴ ፊት እንደሰገድኩት ስግደቴ ይሁን። ችንካርህም በዕፀ መስቀል ላይ አይሁድ እንደቸነከሩኝ ችንካሬ ይሁን። መታሰርህም የደምህ መፍሰስም ስለፈሰሰው ደሜ ይሁንህ። ነፍስህን መስጠትህም ስለ ነፍሴ መውጣት ይሁንና ዛሬምና የወንድምህን የአቤልን ነፍስ ያለችበትን ላሳይህ አለው። ያን ጊዜም የመንፈስ ቅዱስ ክንፍ ተሰጠው። ጌታችን ኢየሱስ ክርስቶስም እየመራው እየበረረ ሄደና ከሲኦል በር አደረሰው። እኔ ወደ ሲኦል ወርጄ የጻድቃንን ነፍሳት እንዳወጣሁ አንተም ወደ ሲኦል ውረድና ወንድምህ አቤልን አውጣው አለው። አባታችን መልከ ጼዴቅም መልሶ እኔ መሬታዊ ሰው ስሆን ወደ ሲኦል መውረድ እንዴት እችላለሁ? አንተ ኃይልህ የበረታ ስለሆንክ ከውስጧ ወርደህ የብረት በሮቿን መወርወሪያዎቿን ቀጥቅጠህ ሰብረህ ሰባበርክ አለው። ጌታችን ኢየሱስ ክርስቶስም በእኔ የሚያምን እኔ የምሰራውን ይሰራል፣ እምቢ አትበለኝ፣ ሂድ ውረድ አለው። አባታችን መልከ ጼዴቅም ያን ጊዜ መርከብ ወደ ጥልቅ ወንዝ እንደሚወርድ እንዲሁ ወደ ሲኦል ወረደ። ሲኦልም ደነገጠችና የተሰጡኝን ነፍሳት ይቀማኝ ዘንድ ፈጣሪ ዳግመኛ ወረደን አለች። እንዲህም እያለች ሳለች አባታችን መልከ ጼዴቅ ያን ጊዜ ወንድሙን አቤልን ያዘውና ከውስጧ አወጣው። ከእርሱ ጋርም ብዙዎች የኃጥአን ነፍሳትን አወጣ። በእሱ ላይም የነካው የእሳት ሽታ ምንም አልነበረም። ሲኦልም እንደዚህ ቀዝቃዛ ናትን አለ። ወንድሙ አቤልን ከእሳት እንዳወጡት የእንጨት ግንድ ከሰል መስሎ አየው። ከእርሱ ጋርም የወጡት ነፍሳትም እንደ እርሱ ጠቁረው ነበረ። አባታችን መልከ ጼዴቅም ጌታችንን ወንድሜን እንዲህ ጠቁሮ አየሁት፣ ምኑን ማርክልኝ ታዳ? እነዚህንም ነፍሳት እንዲሁ እንደዚሁ ሆነው አያቸዋለሁና አለው። አባታችንም እንዲህ ባለው ጊዜ ጌታችን መላእክቱን አዘዛቸውና መርተው ወስደው የገነትን ውሃ አሳዩት። ወንድሙ አቤልንም በዚሁ ውሃ አጠመቀው። ከእርሱ ጋር የወጡትንም ነፍሳት ሁሉ አጠመቃቸው። ያን ጊዜም ፊቱ ከፀሐይ ሰባት እጅ አበራ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቅድስት ድንግል ማርያምም ወደ እርሱ መጣችና አባታችን መልከ ጼዴቅን ወንድምህ አቤልን ስጠኝ፣ ወደ ርስቴ ልውሰደው፣ እሱ እድል ፈንታዬ የእኔ ድርሻ ነውና አለችው። አባታችን መልከ ጼዴቅም የእኔ ድርሻ ነው፣ ልጅሽም የደምህ ዋጋ ይሁን ብሎኛል አላት። እርሷም ና ወደ ልጄ እንሂድ አለችውና ሁለቱም ሄደው ከጌታችን ከኢየሱስ ክርስቶስ ዘንድ ደረሱ። እመቤታችንም ይህ ኢትዮጵያዊ ሰው የሰጠኸኝ የእኔ ድርሻ ነው አለችው። አባታችን መልከ ጼዴቅም ለእኔም የደምህ ዋጋ ይሁንህ ብለኸኛል አለ። ጌታችንም አንተም ኢትዮጵያዊ እርሱም ኢትዮጵያዊ የኢትዮጵያ ሰዎች ሁሉ የእርሷ ድርሻ የሆኑ ዘንድ ቃል ኪዳን ሰጥቻለሁና አለው። ያን ጊዜም በፊቱ ሰግዳ የከበረ የተቀደሰ ስሙ የተመሰገነ ነው አለች። ያን ጊዜም አቤልን ወሰደችውና የብርሃን ልብስ አልብሳ ወደ ገነት ደስታ አገባችው። ከእርሱ ጋርም የወጡትን ነፍሳትም ከፀሐይ ሰባት እጅ አብርተው አባታችን መልከ ጼዴቅ ወሰዳቸውና ወደ ዘላለም ርስቱ አገባቸው። ለአባታችን መልከ ጼዴቅ ታላቅ ምሕረትን ላደረገለት ለእግዚአብሔር ምስጋና ይሁን። እኛንም ይማረን፣ የርስቱም እድል ፈንታ ያድርገን። ንጉሳችን በእደ ማርያምንም በነፍሱ እንደ ዓይን ብሌን ይጠብቀው፣ በመንፈስ መረጋጋትም ልቡን ያስደስተው፣ በሕያው የእግዚአብሔር ማኅተምም ያትመው። በእርሱ ላይ ያለ አንድ መንፈስ ቅዱስንም ይስጠው። የጠላት ኃይል እንዳይቀርበው በየነግሁ ሰላምን ያናግረው፣ ከሃዲውንም እያዋዛ ያግባለት። እንደ ጎግ የአጥንትን ሸለቆ ጉድጓዱን እየቆፈረ የሚያማውና የሚረግመውንም ጥፋት ያግኘው። በሞት ማሰሪያም ይሳበው፣ የደይንንና የመርገምን ጽዋንም ያጠጣው ለዘላለሙ አሜን። የተከበራችሁ ኦርቶዶክሳውያን፣ ይችኛዋን ክፍል የመረጥኩበት ምክንያት በእውነት እንደው ልባችን እንዲጸና ለማድረግ ነው። እንግዲህ አባታችን አቡነ መልከ ጼዴቅ የመንፈስ ወንድማቸውን ከሲኦል አውጥተው በገነት ውሃ አጥምቀውት ከፀሐይ ሰባት እጅ አበራ የአቤል ነፍስ ማለት ነው። ከዚያ በኋላ እመቤታችን መጥታ አቤል የኔ እድል ፈንታ ነውና ወደ ድርሻዬ ወደ እኔ ወደ ርስቴ ልውሰደው ብላ ስትላቸው አባታችን መልከ ጼዴቅም ለእኔም ደግሞ እንጂ ልጅሽ የደም ዋጋ ይሁንልኝ ብሎኛል ብሎ በዛች በአቤል ነፍስ የኔ ናት የኔ ናት። ምክንያቱም ቅዱሳን ገነት ሁሌ እናገረዋለሁ የቅዱሳን ርስት ናት ብያለሁ። በቅዱሳን የተያዘች ርስት ናት። ስለዚህ የቅዱሳን ወዳጆች ካልሆንን ገነትን መውረስ አንችልም። በእነሱ ርስት ስር ገብተን ነው የምንቆጠረውና ማለት ነው። ስለዚህ ወደ ርስቴ ልውሰደው አለች እመቤታችን። መልከ ጼዴቅም ወደ እኔ ርስት ነው መሆን ያለበት ብለው ተከራከሩ ይላል። እጅግ ድንቅ ነው በእውነት። ከዚህ በኋላ ወደ ጌታችን ዘንድ ሄደው የደም ዋጋ ይሁን ያልከኝን ነፍስ ስለሆነች የኔ ናት ብሎ መልከ ጼዴቅ አባታችን አቀረቡ። እመቤታችንም ይህ ኢትዮጵያዊ የኔን ነፍስ የኔ ናት ብሎኛል ብላ ለልጇ አሳሰበች። ከዚህ በኋላ ጌታችን የሰጠው መልስ ይሄ ነው፣ ሁሌ የሚያጽናናኝ ቃል ለእኔ። አንተም ኢትዮጵያዊ ነህ አላቸው አባታችን መልከ ጼዴቅን። አቤልም ኢትዮጵያዊ ነው። የኢትዮጵያን ሰዎች ደግሞ ለእናቴ አስራት አድርጌ ሰጥቻቸዋለሁና በእርሱ ጉዳይ አትጣሉ፣ አንተም የእሷ ነህ ብሎ አባታችንን የእመቤታችን የአስራት ልጅ መሆናቸውንም ጭምር ነግሮ አስማምቷቸዋልና በእውነት ለቅዱስ ጊዮርጊስ፣ ለአቡነ ገብረ መንፈስ ቅዱስ፣ ለእመቤታችን፣ ለሌሎችም ቅዱሳን አስራት ተደርጋ የተሰጠች ሀገራችን በቃል ኪዳናቸው አሳስበው ትንሣኤዋን ያቅርቡልን ነው የምንለው። የአባታችን የአቡነ መልከ ጼዴቅ በረከታቸው ይደርብን። አምላካቸው ከበዓለ ዕረፍታቸው ያደርሰንና ሙሉ ገድላቸውን በዕለቱ እናየዋለን። ሰላም እግዚአብሔር ከሁላችን ጋር ይሁን።